ሰላም ውድ ተመልካቾቼ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ በጣም የምትጣፍጥ በቀላሉ ለቁርስ የሚሆን ቆንጆ ምግብ ጨጨብሳ ነው ማሳያችሁ። እንዴት እንደሚሰራ ተከታተሉ። በጣም ቀላል ነው። ምንም አይነት ድካም የለውም። ቀላል ነው። በቃ በቀላሉ እንትን ትላላችሁ። እዚህ ጋር ዱቄት ጨምራለሁኝ። ያው በቂ የምትሉትን ዱቄት ጨምሩ። ከዛ ነፋዋለሁኝ። ብትነፉት የተሻለ ነው የሚሆነው። ከዛ ቀጥታ ጨው ነው የምጨምርበት። ከዛ ጨው ብቻ ነው የጨመርኩበት፣ ሌላ ምንም የጨመርኩበት የለኝም። የምጋግረው በእንጀራ ምጣድ ስለሆነ ምጣድ ለኩሻታለሁኝ። ከዛ ደግሞ ውሃው ትንሽ ለበብ ያለ ለሰስ ያለ ቢሆን የተሻለ ይሆናል። እዛም ቀስ እያለ እንደዚህ አቦካዋለሁ። በደንብ መታሸት የማይጠበቅበትም ቂጣ በቃ ቀጠን ብሎ ስለሆነ የሚጋገረው። ይሄው በዚህ መልኩ የዚህን ያህል ካቀጠንኩት ይበቃዋል። ቀጥታ ምጣዴን አስምቻለሁ። ወደ ምጣዴ የምንሄደው ያው ቅቤ ትችላላችሁ ከፈለጋችሁ፣ ግን እኔ አሁን የምሰራው ያለ ቅቤ በዘይት ብቻ ነው። አሳያችኋለሁ። ይሄው ምጣዴ ሰምታልኛለች። ቀጥታ ምጣዴን አስሳትና ያው በመጥበሻ መጋገር ትችላላችሁ። እኔ ለፍጥነቱ ስለፈለግኩኝ ነው በምጣዴ የምጋግረው። ምንም ልዩነት የለውም። እንደውም የምጣዱ ባንዴ ያልቅላችኋል። ከዛ በቃ በስሱ እንደዚህ በቀላሉ መስራት ይቻላል። በአንዴ በመጥበሻ ስንቆነጣጥብ ከማዋል በዚህ አንድ ጊዜ ጨረስ ይቻላል ማለት ነው። ይሄ አሁን እንደዚህ ሆኖ በስሎልናል። ገለብጠዋለሁ። ቃ ማለት የለበትም ለጨጨብሳ ስለሆነ በዚህ መልኩ ትንሽ ቆይቶ ይወጣል። ይኸው በዚህ መልኩ ደርሶልናል። ቆንጆ ሆኗል። ያው ቃ ማለት የለበትም። እዛ በቃ ይሄን ይመስላል። አሁን ደግሞ ቆርሼ ምናምን አሳያችኋለሁ። ትንሽ ቀዝቀዝ ይበልልኝና ከዛ እየቆረስኩ ደግሞ አሳያችኋለሁ። ይኸው አሁን በዚህ መልኩ ቀዝቀዝ ብሎልኛል። ትንሽ ለመቁረስ እንዲመቸኝ ነው ያቀዘቀዝኩት። ከዛ እንደዚህ በፈለጋችሁት size መቁረጥ ትችላላችሁ። እንደዚህም በቢላዋ ደግሞ መቁረጥ ይቻላል። በዚህ መልኩ እንደዚህ መቁረጥ ትችላላችሁ። በእጃችሁም መቁረጥ ይቻላል። ውድ ተመልካቾች ይሄን ይመስላል እንግዲህ መጨረሻው። አሁን ቀጥታ መጥበሻዬን አግዬ ወደ መጥበሻዬ ይዤ እሄዳለሁኝ። ተከታተሉ። ይሄው መጥበሻዬን አግዬ ያለው ከዛ ዘይት ነው፣ ያው በዘይት ነው የምጠቀመው ብያችኋለሁኝ። ዘይታችሁ እንደዚህ ትጨምራላችሁ። በቅቤም ከፈለጋችሁ በቅቤ መጠቀም ትችላላችሁ። ግን እኔ አሁን ቀይ ሽንኩርት በደቃቁ የተከተፈ ጨምርበታለሁ። ለጣዕሙ በጣም ነው የሚያጣፍጠው። ጨምሩና ቅመሱት፣ በጣም ነው የምትወዱት። ከዛ ጨው ቂጣው ላይ በፊት ስለጨመርኩኝ አሁን በትንሹ ጨምርበታለሁ። በቃ እንደዚህ ጠበስ ካለ በኋላ ስቶቡን አጥፍቼ ነው ቀጥታ በርበሬ የምጨምርበት። አሁን በርበሬ እንደዚህ ጨምራለሁ። ያው እንደ ፍላጎታችሁ ማብዛትም ማሳነስም ትችላላችሁ። እኔ አንድ ማንኪያ ነው የተጠቀምኩት። እንደዚህ አብሮ ሲቁላላ በቃ ከዛ ቀጥታ ጨጨብሳውን ጨምርበታለሁ። ቀስ እያልኩኝ አዋህደዋለሁ ማለት ነው። ይኸው በዚህ መልኩ ሰርቻለሁ። በጣም ነው የሚጣፍጠው። በጣም ቀላል ነው። ጠዋት ላይ ቁርሳችሁ እንደዚህ ሰርታችሁ መብላት ትችላላችሁ። አሁን ቀጥታ ወደ ገበታ ቁርሳችንን እንበላለን።
እንግዲህ ተመልካቾቼ ይሄን ይመስላል። በጣም ቆንጆ ሆኖ ነው የወጣው። እንደዚህ ቁርሳችሁን ሰርታችሁ ከሻይ ጋር መብላት ትችላላችሁ። በጣም ቆንጆ ነው። Subscribe፣ like፣ share ማድረጋችሁ እንዳትረሱ። ስለምታበረታቱኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye።